የአሸንዳና የቡሄ በዓል ከፍልሰታና ደብረ ታቦር በዓል ጋር ያለው ትስስር ምን ይመስላል? እስኪ በዚህ ላይ ማብራሪያ ቢሰጡ ነው።
አዎ፣ በጣም ጥሩ ነገር ነው ያነሳኸው። በነገራችን ላይ አሸንዳ የሚባለው በሰሜን ኢትዮጵያ በትግራይ ክልል የሚከበር፣ በአማራ ክልል ደግሞ አሸንድዬ ተብሎ ይጠራል። በራያ ደግሞ ሶለል ተብሎ ይጠራል። ይሄ በዓል ቀጥታ የእመቤታችን በዓል ነው። ምንም አንዳንዴ ባህል ሲሆን አንዳንድ በዓል ወደ ባህልነት ሲቀየር ሃይማኖታዊ ትርጉሙን እየተዘነጋ ይመጣል እንጂ መነሻው የአሸንዳም የአሸንድዬም የሶለልም በዓል ቀጥታ ከእመቤታችን እርገት ጋር የሚገናኝ ነው። አንደኛ በዚህ እርገት ላይ የሚዘምሩት ደናግል ሴቶች ናቸው። እመቤታችንን ድንግልና የሚያመለክት ነው። ደናግል ይዘምሩላታል የሚለውን የነቢዩን ትንቢትም የሚያሳይ ነው እና ደናግል የሆኑ ሴቶች ነው የሚያደርጉት። በዓሉ የሚጀመረው ቤተክርስቲያን ሄደው ዝማሬ ዘምረው ጸሎት ተቀብለው ቤተክርስቲያኑን ዞረው ከዛ በኋላ ነው በየቤቱ እየዞሩ መዘመር የሚጀምሩት እና ቀጥታ ሃይማኖታዊ ነው። ቀጥታ የእመቤታችን በዓል ነው። ትናንት በኦሪቱ እኮ የዮፍታሔ ልጅ መስዋዕት የሆነችበትን በዓል ለማክበር በየዓመቱ ሙሾ ያወርዱላት ነበር ይላል እስራኤላውያን። ስለዚህ ለእመቤታችንም በትክክል ለዚህ ደናግል የሚያደርጉት ነገር ከፍልሰቷ ጋር የተገናኘ ነው። ከዚያ ውጭ የሚለብሱት ቀጤማ አለ እንደምናውቀው ወገብ ላይ የሚታሰር እንደ ቀሚስ የሚያደርጉት እና የሚዘምሩት መዝሙር ሃይማኖታዊ ነው። አሸንድዬ አሸንዳ ሙሴ የሚል፣ ሙሴ የሚባለው ለምንድን ነው? እናስታውስ ከሆነ ሙሴ ከግብፅ ባርነት በነበሩ ሰዓት እስራኤላውያን እናቱ በዝፍጥ አድርጋ በቅርጫት ውስጥ አድርጋ በወንዝ ላይ ጥለው ነበር አለ ሙሴን ለማዳን ብላ። ያው በአባይ ወንዝ ነው፣ ግብፅ ውስጥ ሌላ ወንዝ የለም ብዬ ነው። እና እዛ ወንዝ ላይ በምታንሳፈው ሰዓት እህቱ ማርያም መታ ከዛ ከቀጤማው መካከል የሙሴ ማነው የፈርዖን የልጅ ልጅ የሆነችው ተርሙት ይላታል መጽሐፈ ኩፋሌ። እሷ ስታየው እህቱ መታ ላምጣልሽ ብላ ሞግዚት አድርጋ እናቱን ይዛለት መጣች። ሙሴ እናቱ እየተከፈላት አሳደገችው። እናቱም ናት ሞግዚቱም ናት። እና ያ ቀጤማው ሙሴ የተገኘበትን ያሳያል። በአሸንዳ ጊዜ የሚደረገው አሸንዳ ሙሴ የሚባለው ከሙሴ ጋር ይገናኛል። ሙሴም ደግሞ የክርስቶስ ምሳሌ ነው። ሙሴ የተወለደው ጨካኝ ፈርዖን በነበረበት ዘመን ነው። ክርስቶስ የተወለደው ጨካኝ ሄሮድስ በነበረበት ዘመን ነው። ሙሴ ከመከራ ተርፎ እስራኤልን አዳነ። ክርስቶስ ከመከራ ተርፎ የሰው ልጅን ሁሉ አዳነ። የሙሴ እናቱ አገልጋዩም ናት። አገልጋዩ ራሱ እናቱ ናት። እናትም ገረድም ናት። እናትና ገረድ ማርያም ወይ ደስ ይበልሽ እንል የለ፣ እናትም አገልጋይም ሆና ክርስቶስን ያሳደገች እመቤታችን ናት ብለን በዚህ መልኩ ይታያልና ቀጥታ ሃይማኖታዊ በዓል ነው የአሸንዳ በዓል። የቡሄም በዓል ቀጥታ ከደብረ ታቦር ላይ ጌታችን ብርሃነ መለኮቱን ከመግለጡ ጋር የተያያዘ ነው። አምላካችን ሶስቱን የምስጢር ሐዋርያት ይዞ ወደ ረጅም ተራራ ወጣቸው። በዚያ ብርሃነ መለኮቱን ገለጠ። ፊቱ እንደ ፀሐይ አበራ፣ ልብሱ ሁሉ እንደ ፀሐይ አበራ። ሙሴ እንኳን ፊቱ ብቻ ነበር ያበራው፣ በልብሱ ተሸፍኖ ነበር አይደል ሙሴ። ክርስቶስ ግን በልብሱ እንኳን እንዳይሸፈን ልብሱም ጭምር ብርሃን ሆኖ ነበር እና ያንን ለማሰብ ብርሃኑን ለማሰብ ችቦ እያበራን፣ የእግዚአብሔር አብን ድምፅ ለማሰብ ጅራፍ እያሰማን ዝማሬ እየዘመርን የምናከብረው ሁለቱም በዓል ሃይማኖታዊ በዓል ነው እና በተለይ አሸንዳ መዘንጋት የሌለበት የእመቤታችን በዓል መሆኑን ነው።
በጣም አመሰግናለሁ መምህር። እግዚአብሔር በሚያውቀው አላቅም ነበረ እንደዛ መሆኑን በጣም አብራርተው አስተምሮናል። ብዙዎቹ እየተማሩበት እንደሆነ ተስፋ አረጋለሁ።